አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር ጸጋውን ምሕረቱን ያበዛላችሁ በተወደደ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ መሞት ወደ ምድር መገለጥ የዘላለም ጥፋትን ደምስሶ ለክብር ያበቃችሁ የማዕረግ የሰላም የምሕረት ልጆች ያደረጋችሁ ዋጋ የተከፈለለት ሕዝብ የሆናችሁ ከሞት እጅ በደም የተገዛችሁ ለቅድስና ተካፋይ ሆናችሁ ሀብተ ወልድ ስመ ክርስትናን ተቀበላችሁ ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክና መድኃኒት ስሙ ብሩክና ምስጉን ይሁን። የእግዚአብሔር ልጆች ሆይ አንዲት እህቴ የፊት በሽታ ፊት ላይ ችግር ነበረባት። ቁስል እየቆሰለ ብጉር የሚመስል ነገር እየወጣ በጣም መሳቀቅና ቸገር ነበር። ዮሐንስ ወንጌልን እንዲሁ ደግሞ ማታ ማታ አንዱን ምዕራፍ አንብቤ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም በባረኩት ጸበል እየታጠብኩኝ እየጠጣሁኝ ፊቴ ድኖ ጤነኛ ሆኛለሁ ብላ ነግራኛለች። ክርስቶስ እንደሚያድን ጌታችን እንደሚፈውስ ቃሉም ሕያው እንደሆነ አምናለሁ። በተለያየ ችግር ውስጥ የምትገኙ ሰዎች መድኃኒት እጃችሁ ላይ ስላለ አለመድኃኒት ዝም ብላችሁ ተስፋ ቆርጣችሁ ዝም ብላችሁ በቀቢጸ ተስፋ አትሁኑ። ያመናችሁ አድርጉ። የቅዱስ ቃሉ በተለይ ወንጌል የሚለው ቃል የዮሐንስ ወንጌል በውስጡ ያሉት መለኮታዊ ቃላት በጣም ብርቱ የአጋንንትን ስራ የሚያፈርሱ ናቸው። እሱን እያደረጋችሁ እናንተም መጠቀም ትችላላችሁ። አጋፔን ቤተሰብ በመሆን ቋሚ ተማሪዎች እንድትሆኑ subscribe አድርጉት። ትምህርቶቹን ደግሞ ያካፈላችሁ እንዲሁ like ስታደርጉት ፊት ለፊት እንዲቀመጥ ያደርገዋል። እቺ ትንሽ ነገር ነች ለእናንተ ግን ትልቅ ነገር እንደምትሰሩ እወቁ። ሰዎችን እንደምትጠቅሙ እወቁ። ብዙ ሰዎች ከጥፋት እንደሚተርፉ እወቁ። በቀን አገልግሎታችሁ እግዚአብሔር ይባርካችኋል። እናንተን ቤታችሁንም እግዚአብሔር ይባርክ። ወደ ምስራቅ ወደሚመለከተው በር አወጣኝ የሚለውን የሕዝቅኤልን ትንቢት ሐሳብ ነው መንፈስ ቅዱስ ሊናገረን የሚወደው። በሕዝቅኤል ትንቢት ምዕራፍ 43 ቁጥር 1 ላይ ነው ቃል ያለው። ወደ ምስራቅ ወደሚመለከተው በር አወጣኝ። በቤተ ክርስቲያን ቅዳሴ ውስጥ የተቀመጣችሁ ተነሱ፣ ወደ ምስራቅ ተመልከቱ የሚል ትእዛዝ አለ። ምንድነው አባቶች የተመለከቱት ብዬ ሁሌ እገረማለሁ። በቅዳሴ ውስጥ ቆሜ ይህንን ትእዛዝ ሲታወጅ ሳዳምጥ ምን ይሆን የዚህ ደራሲዎች የተመለከቱት ብዬ እገረማለሁ። ምክንያቱም ሰዎች ሁልጊዜ ወደ ተለያየ አቅጣጫ ይመለከታሉ። ግን ይሄኛው የምስራቅ አቅጣጫ ግን የተለየ አቅጣጫ መሆኑን የነዚህ የአባቶቻችን ልብ በደንብ የተረዳ ይመስላል። ምክንያቱም በሕዝቅኤል መጽሐፍ አሁን ባልኳችሁ ምዕራፍ ላይ ወደ ምስራቅም ወደሚመለከተው በር አወጣኝ ይልና እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ ይላል። እንግዲህ ትኩረቱን በመጀመሪያ ወደ ምስራቅ እንዲያደርግ ወደ ፀሐይ መውጫ እንዲያደርግ ነው ለሕዝቅኤል አምላካዊ ትእዛዝ የመጣለት። ከዛ በኋላ የተከተለው ምንድን ነው? የእግዚአብሔር ክብር ሲመጣ ነው ያየው። ይኸውላችሁ እግዚአብሔር ልጆች፣ አሁን ብዙ ጊዜ እኛ የኖርነው ኑሮ ሰው እንደሚኖረው ነው። ተወለድን፣ ትምህርት ቤት ሄድን፣ አደግን፣ ትምህርት ቤት ገባን፣ ስራ አለን የራሳችን፣ በዛም በዚህም እንጀራ የምንበላበት ስራ አለ። በቃ እኛ ብዙዎቻችን እንደዚህ አይነት ኑሮ ነው የምንኖረው። በቃ የሆነ ኑሮ በቃ ተስፋ እናደርጋለን የሆነ ነገር በተለይ የምድር ጉዳዮቻችን እንዲስተካከሉ በይበልጥ እንፈልጋለን ከመንፈሳዊም ነገር በላይ። የምድር ጉዳዮቻችን በተስተካከሉ ጊዜ ጥሩ ቤት ካለን፣ ልጆች ከወለድን፣ ጥሩ ትዳር ካለን፣ መንዳት ከቻልን፣ መብላት መጠጣት ከቻልን፣ መዝናናት ከቻለን ይሄ ኑሮ ሙሉ እየመሰለን እንቸገራለን። ይሄ ኑሮ ግን በመጥፋት በመጠቅለል የተወሰነ ኑሮ ነው። ሌላ ዓለም እንዳለን ደግሞ እግዚአብሔር ቃል ይነግረናል። ወደ ምስራቅ መመልከት ማለት አሁን እኛ እየኖርነው ካልነው የኑሮ ስርዓትና አሁን እኛ ተደስተንበትም ይሁን አዝነንበት ከምንኖረው ኑሮ የተለየ ሌላ ዓለም ደግሞ አለ ከፊት ለፊታችን። ይህንን ዓለም ካላየነው አናውቀውም። አባት ዳዊት እግዚአብሔርን ኑ እዩት ቅመሱትም ይላል። እግዚአብሔር አለ የሚለው ሰው ሁሉ የእግዚአብሔር ጣዕም አልገባውም። ለምን አልቀመሰውም? አሁን ይኸውላችሁ መንፈሳዊውን ከእግዚአብሔር ጋር የሆነውን በልዑል ማደሪያ መኖርን ሁሉም የሚችል አምላክ ጥላ ውስጥ ማደርን ሰዎች በተግባር በትክክል አይታችሁታል ወይ? እዛ ደረጃስ ደርሳችኋል ወይ? የኔ ቤተሰቦች የተጻፈው ነገር ወይም ደግሞ የተሰበከው ስብከት ገብቶን ሰምተነው ተደንቀን ሊሆን ይችላል። ግን ነው ወይ? ኖረናል ወይ? እግዚአብሔር ነቢዩን እንደሚያዝ ወደ ምስራቅ እንድትመለከቱ ወደ ሌላ ምዕራፍ ሕይወትን እንድትመለከቱ ነው መንፈስ ቅዱስ የሚናገረው። አይመስልም። ሕይወት አሁን ከምናውቀው ውጪ አይመስልም፣ አይመስልም። አንድ ዘመድ ያለችና ቤቷ ሄጄ አንድ ቀን ስለ አንድ ያረፈብንን ዘመድ ጉዳይ አንስታ በጣም ስታዘን ትንሣኤ እኮ አለን እኛ እኮ ከሞት በኋላ እንነሳለን ስላት ቡና እያፈላች ነበረ። ተንሰቅስቃ ሞተች። በቃ ትን ሌላ ትሎ ነበረ በሳቅ። እንዴት ሰው ከሞተ በኋላ ይነሳል ብለህ ታስባለህ ብላኝ። እንግዲህ ሴትዮ እኮ ቤተክርስቲያን ሄጅ ናት፣ ዘካሪ ናት። ምን ልላችሁ መሰላችሁ? በእርግጥም ሌላ ህይወት እንዳለ እናያለን ወይ? በእምነት ልባችን ይህን ማየት ችሏል ወይ? ሌላ ዓለም እንዳለ መቼም ከሞት በኋላም እኮ አይደለም። ይህን በህይወት እያለን አሁን በዚህቹ ቁመታችን አይኖቻችን ወደ ምስራቅ ሲመለሱ የምናየው ፈጽሞ የተለየ ሌላ ዓለም እንዳለ ታውቃላችሁ። ይህም መገንዘብ ያስፈልጋል፣ መጠየቅ ያስፈልጋል። ሕዝቅኤል ምርኮኛ ነበር። በምርኮ የተወሰደ ሰው ነው። ወደ ምስራቅ ተመልከት ሲለው የሚመለከተው የአሕዛብ ምድር የባቢሎን ምድር ሁሉ ከተለያየ አቅጣጫ የሚመለከተው ምድር የሚሰለች ነው። አሁን ግን በተለየ ሁኔታ እግዚአብሔር እንዳለው ሲመለከት ግን የእግዚአብሔር ክብር ሲመጣ አየዋል። የእግዚአብሔር ክብር ምንድን ነው? ምን ብዬ ላስረዳችሁ? አንዳንድ ጊዜ ተግባር ማየት ብቻ የሚገልጠውን ነገር በምን ላስረዳችሁ? የእግዚአብሔር ክብር የሚባለው ነገር ማየት ስትጀምሩ የምትኖሩትን ኑሮ በዜሮ ታባዙታላችሁ። ለካ ተራ ኑሮ እየኖራችሁ እየኖርን እንደሆነ ይሰማናል። ማቴዎስ ወደ ምስራቅ በዞረ ጊዜ ነው መቅረጫውን ትቶ ጌታን ተከተለ የሚለው። ማቴዎስ ትቶት የተከተለው የገንዘቡን ገንዘብ የሚያልብበትን ላም ነው ትቶ ሄደው። መቅረጫውን ብዙ ገንዘብ የሚያገኝበትን ቀራጩ ማቴዎስ ተነስ ተከተለኝ ሲለው ብድግ ብሎ ተከትሎት ለምን ሄደ? ሰው የሚኖርለት ደም ስር የሚለውን ገንዘብ ጥሎ የሚሄድበትን አቅም እንዴት አገኘ ብትሉት እግዚአብሔር ክብር ነው። በክርስቶስ ውስጥ ያየው በትከሻው ላይ ያለው አንድ ነገር አለ። ያልገባን እኛ ያላየ ነው። ስናየው ብቻ የሚገባን፣ ስንወስን ብቻ የሚገባን፣ በትክክልም የልብ መመለስ ብቻ ስንመለስ፣ የልብ ዓይን ብቻ ሲከፈት የምንመለከተው ሌላ ዓለም እንዳለ እወቁ ቤተሰቦች። ግን አሁን አይመስልንም። ዝም ብለን ስንኖረው አይመስለንም። ሕፃን ልጅ በእናቱ ማህፀን በጣም ምቹ ቦታ ነው ይባላል። የእናት ማህፀን የውስጥ ያለውን ሽርት ውሃው አለ፣ ይሞቃል። በእትብት በኩል ምግብ ይመገባል። የሚያስፈልገው ነገር ከእናቱ ይወስዳል። ለሱ ማለት ዓለም perfect የሆነ ዓለም እሱ ነው። ሌላ ዓለም ያለ አይመስለውም። ሕፃን ልጅ እንደ ሰው ገብታችሁ ማህፀን ውስጥ ናውጣ ሌላ ዓለም አለ፣ የምታድግበት፣ የምትጎለምስበት፣ አንተም እንደ ሰው አግብተህ የምትዳርበት፣ ልጆች የምትወልድበት ቢባል ሊስቅ ሁሉ ይችላል። ሌላ ዓለም እዛ ውስጥ እያለ ያለ አይመስለውም።
ወደ ምስራቅ ቢመለከት ግን አመጣ ስትወልደው እናቱ ሌላ ዓለም ደግሞ ከፊት ለፊቱ አለ። ምሳሌ ልንገራችሁ ብዬ፣ አንዳንዴ ልክ እንደ ሕፃን ልጅ በራሳችን እትብት ውስጥ ተቀምጠን በራሳችን እንግዴ ልጅ ውስጥ ብቻ ነው በኑሮ እንግዴ ልጅ ውስጥ ተጠቅልለን ኑሮ ማለት በቃ ይሄ ነው እያለን አንዳንዶቻችን ተመችቶናል፣ ደስ ይላል ኑሮ እንላለን። አንዳንዶቻችን ኑሮ ካሉት መቃብር ይሞቃል እያለን አለን። ወደ ሌላ የህይወት ምዕራፍ መሸጋገር ግን የምንችልበት እድል ከፊት ለፊታችን ተቀምጧል። ይሄም ወደ ምስራቅ በመመልከት ነው። ምንድን ነው ምስራቅ ማለት? የእግዚአብሔርን ክብር ልታዩበት ወደምትችሉት እምነትን በእምነት አይኖቻችሁን ወደምትኳሉበት መገንዘብ መምጣት ነው። ጌታዬ እፈልግሃለሁ፣ ከአንተ ጋር መኖር እፈልጋለሁ፣ አሮጌው ኑሮ ሰልችቶኛል፣ አንተ ወደ እኔ ና፣ እኔም ወደ አንተ ልመጣ እፈልጋለሁ፣ ሰማይ እንዲገባኝ እፈልጋለሁ፣ ከአንተ ጋር ኑሮ እፈልጋለሁ ብሎ የልብ ውሳኔ ስትወስኑ ወደ ምስራቅ አያችሁ ማለት ነው። የልብ ውሳኔ ማመንታት የለም። የልብ ውሳኔ በቃ እግዚአብሔርን ማየት፣ ከእግዚአብሔር ጋር መኖር ከዚህ በኋላ በቀሪው ዘመን እፈልጋለሁ ማለት ወደ ምስራቅ ማየት ነው። አሁን አያችሁት፣ ሰውየው ነብዩ በጣም የሚገርም ነው። ወደ ምስራቅ ሲለው ተመልክቷል፣ መታዘዝ ጀምረዋል። አያችሁ፣ ጌታ ከኛ የሚፈልጋቸው የፍቃድ ውሳኔዎች አሉ። በፍቃዳችን ላይ ጣልቃ አይገባም፣ ያስፈቅዳል። ወደ ምስራቅ ተመልከት ማለት ማስፈቀድ ነው። አሁንም እግዚአብሔርን እሻው፣ ወደ ጥልቁ ሕይወት ግባ፣ ራስን ሰጥተህ በእግዚአብሔር የሰላም ጀልባ ላይ ተቀመጥ፣ ቀሪው ዘመንህን በሱ ኑር የሚለውን ጥያቄ ስትሰሙ ፍቃዳችሁን ነው እግዚአብሔር የሚፈልገው። ሴቶችም ወንዶችም በደንብ ስሙ፣ ፍቃዳችሁን ነው። ግድ የለም ዓለምም አይቅርብኝ አንተም አትቅርብኝ የሚባል ነገር የለም። እንደዛ ካሰባችሁ አይሆንም። ዝም ብሎ በድንግዝግዝ ብቻ እያሰባችሁ ነው። እየሰማችሁ ደስ ይላችኋል። ቃሉ በቃ ትወዱታላችሁ፣ ደስ ይላችሁ፣ መዝሙሩ ደስ ይላችኋል። ግን ደስ እንዲለን ብቻ በመዝሙርና በእግዚአብሔር ቃል የተጠራንም እንዴ? አይደለም። ከዛ ከቃሉ ከምስራቁ ጀርባ ያለው ክብርሳ እግዚአብሔር በጓዳችሁ ሲመላለስ የምታዩትስ ነገር፣ በቤታችሁ ሲገባ ሲወጣ የምታዩትስ ነገር፣ በስራችሁ ውስጥ፣ በጓዳችሁ ውስጥ፣ በወይናችሁ ውስጥ፣ በልጆቻችሁ ውስጥ እጁን የምታዩትስ ነገር አትፈልጉትም ወይ? እሱን ክብሩን አትፈልጉም ወይ? የሞተው ሲነሳ እንደነ ማርታ እንደነ ማርያም ማየት አትፈልጉም ወይ? እግዚአብሔር ከምናስበው በላይ እኮ ነው። ክርስቶስ ከምናስበው በላይ፣ ክርስቶስ እኮ ኃይል እኮ ነው። ከጋለ ብረት የበለጠ ብርቱ ኃይል ነው እኮ። ከፀሐይ ብርሃን የበለጠ ብርቱ ኃይል እኮ ነው። እሱ በሕይወታችን ውስጥ፣ በቤታችን ውስጥ፣ በኑሯችን ውስጥ በዚህ ስዕል ልታዩት፣ በዚህ ኑሮ ልትኖሩ ትፈልጋላችሁ ወይስ ስለ እሱ እያወቃችሁ ደስ እያላችሁ ብቻ መኖር? አያችሁ፣ ነቢዩ ሕዝቅኤል ወደ ምስራቅ በር አወጣኝ፣ ፈቃደኛ ነው። እጁን ይዞ ሲሄድ አብሮት ሄዷል። እነሆም የእግዚአብሔር አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውሃዎች ድምፅ ይተም ነበር። ከክብሩም የተነሳ ምድር ታበራ ነበር። ተመልከቱ፣ ድሮ ምስራቅ የምትባል አቅጣጫ፣ ምዕራብ የሚባል አቅጣጫ፣ ደቡብና ሰሜን አቅጣጫ እንዳለ እንደ ማንኛውም ሰው ሕዝቅኤል ያውቃል። ግን አሁን በአምላካዊ ትእዛዝ ግን አይኖቹን ሲያነሳ የምስራቅ አቅጣጫ ሌላ ነገር ነው፣ ከጀርባው ሌላ ነገር እንዳለ። አሁን የምናየው አይነት ይሄ ዝም ብሎ መልክዓ ምድር አቅጣጫ አይደለም እኮ የምላችሁ፣ ግን እግዚአብሔር ወደሚያሳየው ምሪት፣ እግዚአብሔር ለእኛ ያሳየን ትልቁ አቅጣጫ ክርስቶስ ነው። ክርስቶስ የክብሩ ነጸብራቅ። ከክርስቶስ ጋር ስትኖሩ ሕይወት በፍጹም ከምታስቡት በላይ በተለየ አቅጣጫ ነው የሚሄደው። በጣም በበጎነት የተሞላ፣ በታምራት የተሞላ፣ በመፍትሄ የተሞላ፣ በሰላም የተሞላ፣ በእርጋታ የተሞላ፣ በጦርነት ውስጥ ባለ ሰላም የተሞላ በጣም የተለየ አቅጣጫ ነው። አሁን ወደ ምስራቅ የተመለከተው ሰው የእግዚአብሔር ክብር ምድርን ሲያበራ ነው የተመለከተው። አያችሁ፣ አሁን እንድታዩት፣ ወደ ምስራቅ እንድትመለከቱ፣ እንድትመለሱ፣ ወደ እግዚአብሔር አብርሆት እንድታዩ፣ እግዚአብሔር በቃሉ በኩል ወደሚያሳያችሁ ዓላማ በቆራጥ ውሳኔ እንድትመለሱ ሲፈልግ ክብሩ ሲበራ ነው የምታዩት በቤታችሁ። አሁን እናንተ እኛ ቤት አሞኝ እኮ ታስሬ ወድቄ አልጋ ላይ እንዲሆኜ እንደዚህ ተቸግሬ እንዲጎድሎብኝ ጨንቆኝ እንቅልፍ አጥቼ አጋንንት ይጫወትብኛል፣ ቤተሰቦቼ እንዲሆኑብኛል፣ በቅኖ አጣለው፣ የሆነ ነገር የተበላሸ ነው የምንላቸው ብዙ ጉዳዮች አሉ አይደል? ይሄ እኮ ታውቃላችሁ የክብሩ ጥማት ነው፣ ውጤት ነው። የእግዚአብሔር ክብር በዙሪያቸው አበራ ይላል ለእረኞቹ ጌታ በተወለደ ጊዜ። ጌታ ከተወለደ በኋላ ክብሩ በእኛ በቤታችን፣ በኑሯችን፣ በድንኳናችን፣ በሰውነታችን ሰውነታችን መቅደስ ሆኖ በዛ ውስጥ እንዲያበራ በውስጣችን የሚታየው ብርሃን ለሰዎች እንዲተርፍ ማንም ሰው የማይቋቋመው ብርሃን ፊት ለፊታችን እንዲበራ ይሄ ክብር ነው። ይሄ ክብር እግዚአብሔር ለእህቴ ለአንቺ የሰጠሽ ኑሮ፣ ለአንተ ለወንድም የሰጠ ኑሮ፣ ለእኔ የሰጠ ኑሮ ነው። በቤታችሁ ውስጥ እንዲበራ ክብሩ በልጆቻችሁ ውስጥ እንዲበራ፣ በትዳራችሁ ውስጥ እንዲበራ፣ ክብሩ በቤተክርስቲያናችን ውስጥ በጉባኤያችን ውስጥ እንዲበራ፣ ዝም ብሎ ግርግር ብቻ ሳይሆን ክብሩ የሚያልፍበት እንዲሆን የሰው ልጅ የልብ አቅጣጫ በደንብ መስተካከል አለበት። አንተ ታስፈልገኛለህ፣ ትጠቅመኛለህ፣ እኔም ከአንተ ጋር ለመኖር ፍላጎት አለኝ፣ ወስኛለሁ ማለት ይፈልጋል። የመወሰን ህይወት ወደ ምስራቅ የመመልከቱ ምልክት ነው። የመወሰን ህይወት በቃ ከአንተ ጋር ለመኖር። እስቲ ልጠይቃችሁ፣ እስከ መቼ ነው የማትወስኑት? መቼ ነው የምትወስኑት ከእግዚአብሔር ጋር ለመኖር? መቼ ነው በደንብ ዝንብል ያለ መመለስ የምትመለሱት? መቼ ነው? መቼ? ወደ ምስራቅ አቅጣጫ መለሰኝ፣ ነገር ግን ያየሁት ሌላ ነው። ከተማይቱ ስታበራ ክብሩ ሲፈሳየው ለካ ክብር አለ፣ እግዚአብሔር የሰወረው ክብር አለ። ለካ ለዛ ክብር ነው የጠራ። ያ ክብር ምን እንደሆነ አታውቅም። ስትኖረው ነው የምታውቀው። በዛ መንገድ ስትሄድ ትከብራለህ። ተራው ሰውዬ ክብር ያለ ትሆናለህ። ተራዋ ሴትዮ ክብር ያለች ትሆኛለች። ቤትሽ ክብር ያለው ይሆናል። ጥላ ክብር ያለው ይሆናል። ፊትህ ክብር ያለው ይሆናል። ገንዘብህ ክብር ያለው ይሆናል። መንካት፣ ሰላምታ ክብር ያለው ይሆናል። የእመቤታችን ሰላምታ በኤልሳቤጥ ውስጥ መንፈስ ቅዱስ እንዲሞላ እንዴት አረገ? ክብር በእመቤታችን ማኅፀን ያደረ ክብር በኤልሳቤጥ ቤት ውስጥ መንፈስ ቅዱስ መላ ይላል። ሰላምታ ክብር ያለው ሆነ። የጴጥሮስ ጥላ ክብር ያለው ነበረ። የታመሙ ብድግ ይሉ ነበር። ይሄ ክብር ነው። ይሄ የተሰወረ ክብር፣ ይሄ የተሰወረ ክብር ለልጆቹ ሊሰጥ እግዚአብሔር ይጠብቀናል። ወደሱ እንድንመለስ ልባችንም ውሳኔያችንም የህይወት አቅጣጫችንም ወደሱ ትኩረት እንዲያደርግ እግዚአብሔር እንደ ሰው ትኩረት ይፈልጋል። ትኩረት በውሳኔ የተወሰነ ትኩረት፣ በውሳኔ ላይ የተገነባ ወጣ ገባ አይደለም። ያዘ ለቀቅ አይደለም። የትኛውም ነገር ያዘ ለቀቅ ካልካችሁት አይሳካም። ስራም በሉት ያዘ ለቀቅ ካልካችሁት አይሳካም፣ ያከስራችኋል። ንግድም ቢሆን ትዳርም ቢሆን ያዘ ለቀቅ ካልካችሁት ይበተናል። ልጅም ቢሆን ያዝ ለቀቅ ካልካችሁት ይባልጋል። የትኛውንም ነገር ያዝ ለቀቅ ስታደርጉት ዋጋ የለውም። መንፈሳዊም ነገር ልክ እንደዚሁ ነው። አንዴ ሞቅ፣ አንዴ በረድ፣ አንዴ ልም ብሎ መምጣት፣ አንዴ መጥፋት። በፍጹም በቃ ወደ ምስራቅ አቅጣጫ መመለስ፣ ወደ ምስራቅ አቅጣጫ መመለስ፣ እግዚአብሔርን ወደ መፈለግና ወደ መጠማት፣ ከእሱ ጋር ለመኖር ወደ መወሰን መምጣት ያስፈልጋል። ከዛ የምታዩት ነገር ከምታስቡት በላይ ነው፣ ከሚታሰበው በላይ። ከዛ በኋላ ተስፋ ለእስራኤል ተስፋን ተናገረ። በዚህ በምስራቅ ውስጥ ይወላችሁ የእግዚአብሔር ክብር አለ፣ ተስፋ አለ፣ እግዚአብሔር ምክር አለ። ምክር ይፈልጋል ሰው ዛሬ በምክሩ ህዝብን የሚመራ መሪ ስላጣ የሰው ልጅ ምክር ይፈልጋል። ምን ላድርግ እስቲ አማክረኝ የሚሉ ስንት ሰዎች አሉ። በስልኩ ላይ አየዋለሁ። ምክር ፈላጊዎች አቅጣጫ ፈላጊዎች፣ መፍትሄ ፈላጊዎች፣ ምን ልምረጥ ብለው ግራ የገባቸው የምርጫ ግራ መጋባት ውስጥ ያሉ ሰዎች፣ እነዚህ ሰዎች ሁሉ ምክር ያገኛሉ። ወደ እግዚአብሔር ሲመለሱ እግዚአብሔር በምክሩ ይመራቸዋል። በምክሩ ይመራቸዋል። እና በዚህ መመለስ ውስጥ በዚህ አቅጣጫ ውስጥ ተስፋ አለ፣ ክብር አለ፣ ምክር አለ። ሕግ ለእግሬ መብራት ለመንገዴ ብርሃን ነው። በፍጹም እንቅፋት አይመታ። አይተህ ትሄዳለህ። እህቴ አይተሽ የምትሄጁበት፣ አስተዋይ የምትሆኝበት፣ የምትናገሪው ነገር የሚያስገርምበት፣ የምታስቢው ነገር ከፍ ያለበት ህይወት ውስጥ ትገቢያለሽ። የምትነኪው የሚባረክበት፣ አንተ የገባህበት ቤት የሚባረክበት፣ ከራስህ አልፈህ እንደ ዮሴፍ ለጲጥፋራ በረከት የምትሆንበት ክብር ውስጥ ትገባለህ። አቅጣጫው ቀላል አቅጣጫ እንዳይመስላችሁ። ወደ ምስራቅ መምጣት ማየት፣ እግዚአብሔር ጋር መኖር እፈልጋለሁ። ከዚህ በኋላ ከእግዚአብሔር ጋር ደባሎኝ አልኖርም። በቃ ኑሮዬ ከእሱ ጋር አንድ ላይ እንዲሆን እፈልጋለሁ። የህይወቴ ጌታ እንዲሆን እፈልጋለሁ። ክርስቶስ በቤቴ ሲመላለስ ላየው እፈልጋለሁ ማለት ብቻ ነው ከእናንተ የሚፈልገው። የቡልጋሪያውን ቄስ ታሪክ ነግሬያችኋለሁ ከዚህ ቀደም። ሁሌ ነው የሚገርመኝ። እቤት ውስጥ ሁለት ሰሃን፣ ሁለት ብርጭቆ፣ ሁለት ትራስ፣ ሁሉ ሁለት ሁለት ነው። ካህን ነው፣ መነኩሴ ካህን። ምንድን ነው ሁለት ሁለት ሲባል ቤቴ ክርስቶስ ይኖራል፣ እኔ ብቻዬን አይደለሁም ይላል። ጠረጴዛ ላይ ለክርስቶስ አንድ ወንበር አለ፣ ለእሱ ወንበር አለ። ክርስቶስ የሚቀመጥበት ላይ ማንም አይቀመጥም፣ አያስቀምጥም። ለክርስቶስ ብርጭቆ ያስቀምጣል፣ ምግብ ሲበሉ ለእሱም ያስቀምጣል። መገኘቱን ያየዋል በመንፈሱ ይሄ ቄስ። አንድ ቀን እንግዶች መጡ ቤቱ። ምንድን ነው አሉት። ይሄ የክርስቶስ ቦታ ነው፣ ይሄ የክርስቶስ ሻይ ነው፣ መቅጃ ነው፣ ስኒ ነው አላቸው እና ሳቁ፣ ፈገግ አሉ። እብድ ቄስ ነው የመሰላቸው። በኋላ ጸሎት ጸልየው ለሁሉም ምግብ አሰናዳና ለክርስቶስም የሆነውን ብርጭቆ ሻይ ቀድቶ አስቀመጠ። ከእብድ ቄስ ጋር ቁርስ የሚበሉ መስሏቸዋል እነሱ። ከዚህ ቀደም ነግራቸዋለሁ። አንዳንዴ እምነት እብደት ነው። ቀና ሲሉ ክርስቶስ አጠገብ የተቀመጠው ሻይ ባዶ ነበር ስኒው። በጣም ደነገጡ። ስትቀዳ አይተን ነበር አሉት። አዎ ቀድቼዋለሁ። ታዲያ የት ሄደ? ነግሬያችኋለሁ ከጌታ ጋር ነው ቁርስ የምበላው ብያችኋለሁ። ማመን አቃታቸው ሰዎቹ። ትክክለኛ ታሪክ ነው የምነግራችሁ። በቤታችሁ ውስጥ አቅጣጫችሁ ሲስተካከል ሲመላለስ ታዩት፣ አብራችሁ ቁርስ ሲበላ ታዩታላችሁ ክርስቶስ። ስለዚህ ይህ ሰውዬ የሚገርማችሁ ማታ ሲተኛ ትራስ አጠገቡ ክርስቶስ እንዳለ እያሰበ ከእሱ ጋር እያወራ ነው የሚተኛው። ጠዋት ሲነሳ ዕቃ እያጠበ ከጌታ ጋር እያወራ ነው ዕቃ የሚያጥበው፣ ቤቱ ሲጠርግ። ይሄ ነው በቃ፣ ይሄ እውነት ነው። ዝም ብላችሁ ቆማችሁ ከቤቴ መቼ ነው የምትመጣው? ቤቴ እኮ እንደዚህ ሆኖ ሰይጣን ተጫውቶበት አትበሉ። ለምን ብላችሁ ሰይጣን ይጫወትባችኋል። ደጉ የዋሁ ጌታ እያለ ለምን በር አትከፍቱ? ለምን ወደ ምስራቅ አትመለሱም? ቤተሰቦቼ ለምን ብላችሁ ስጠራ እገባለሁ ብሏል አሉ። ባልና ሚስቶች ሲጣሉ በር ላይ ቆሞ ይሰማል ሰይጣን። ግባ ሲሉት ቆይ ስጠራ ነው የምገባው። መጨረሻ ላይ ክርክሩ በጣም ጦፈ። ሰይጣኔን አታምጪው ሲል ተጠርቻለሁ ብሎ ገባ ይባላል ሰይጣን። እሱም በር ይቆማል። ኢየሱስ ክርስቶስም ጌታችንን በር ላይ ቆሞ ያንኳኳል። ስጠሪው ነው የሚገባው። አንዱ ስጠሪ ይገባል ወደ ቤትሽ። እናንተ እንግዲህ የትኛውን ነው የምትጠሩት? እስቲ ንገሩኝ። በየቀኑ ካፋችሁ ስለማን ነው የምታወሩት? አንዳንድ ሰው ሰይጣን እንዲያርጎኝ፣ ሰይጣን እንዲያርጎኝ እንዲያርጎኝ ሲሉ ይገባል። በር ከፍታቸዋል። አንዳንዶቹ ደግሞ ልባሞች እንደ ኢዮብ ሰይጣን የሚባል ስም የካዱ እየፈተናቸው እንኳን እውቅና የከለከሉት እግዚአብሔር ሰጠ እግዚአብሔር ነሳ እያሉ ለክርስቶስ በር የሚከፍቱ ደግሞ ያመኑ ሰዎች አሉ። ወደ ምስራቅ መመለስ ማለት ያ ነው። ብዙ እንደተማርንበት ተስፋ አደርጋለሁ። እግዚአብሔር ልጆች ብዙ እንደተማርንበት በማር ብቻም ሳይሆን ብዙዎች እንደምንሻገርበት ተስፋ አደርጋለሁ። በዚህ ትምህርት ቤታችሁ የእግዚአብሔር ክብር እንደሚመላለስበት አምናለሁ።
አምናለሁ። መንፈስ ቅዱስ ቤታችሁ ውስጥ የሚታይበት ትምህርት እንደሚሆን አምናለሁ። ፈቃደኛ ብቻ ሁኑ። ሕይወት ተአምራት ናት። የእግዚአብሔር ልጆች፣ ሕይወት ተአምራት ናት። ፈቃደኛ ብቻ ሁኑ። ሕይወትን ደግሞ ተአምራት ያደረገው የእግዚአብሔር በሰዎች ድንኳን በሰዎች ኑሮ ውስጥ መገኘት ነው። ግን እንዲገኝ ደግሞ የፈቃድ ውሳኔ ያስፈልጋል። እንዳትረሱ። በሉ ክፉ አይንካችሁ። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን።